ሰላም ጤና ይስጥልን የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ርዕሰ ጉዳያችን የምናነሳው አንድ አብይ ጉዳይ ነው። በተለይ ደግሞ ከዚህ ቀደም ባለው 2ና 3 ዓመታት በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተፈጠረው ችግር፣ በተለይ ከቦታ ጋር በተገናኘ መንገድ፣ ከይዞታ ጋር በተገናኘ መንገድ፣ ከአደባባይና መሰል ጉዳዮች ጋር በተገናኘ መንገድ ከመንግስት አካላት ጋር እየተገናኙ መፍትሄ ያሰጡ የነበሩ፣ በክልላትም እንዲሁም በአዲስ አበባ ከተማ አስተዳደርም ብዙ ስራ ይሰሩ የነበሩ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና ካላቸው ማህበራት መካከል አንዱ ናቸው። ጴጥሮሳውያን የቤተክርስቲያን መብት አስጠባቂና አስከባሪ ህብረት ማለት ነው። ዛሬ ጉዳያችን እንደዚህ ነው። ምናልባት ከዚህ ቀደም በተሰራው ስራ እንዳለ ሆኖ ነገር ግን ለአንድ ዓመት ያክል ጠፋ ብለዋል። ብዙ ሰዎችም አስተያየት ሲሰጡ እናያለን እና ለምንድን ነው ምክንያቱ? አሁን ደግሞ ባለው በተፈጠረው ከጥምቀት ጋር በተገናኘ መንገድም ሆነ በተነሳው ችግር ድምጻቸውን እያሰሙ ይገኛሉ። የት ጠፋችሁ? ምን እየሰራችሁ ነው? ምን ላይ ናችሁ? ልንላቸው ቀርበናል። ክቡራን ተመልካቾቻችን፣ ዛሬ ርዕሰ ጉዳያችን የጴጥሮሳውያን ህብረት ምን ስራ እየሰሩ ነው? ከዚህ ቀደም በነበረው ነገር የምናውቃቸው ነገሮች አሉ። ዛሬ ላይ ምን አሉ? ብዙዎቻችሁም ስትሉ እንደነበራችሁ በውስጥ መስመርም ጠፉ፣ የት ገቡ፣ ዛሬ ነው ወይ የሚታዩት አይነት ነገር ስትሉ ነበርና አሁን ግን በፊት ለፊት እያቀረብን ነው። የእናንተንም ሀሳቦችም ይዘን ነው ወደ እነሱ የምናቀርበው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁኑ። ቀሲስ ከእርሶ ልጀምርና እንግዲህ ቀደም ብዬም እንዳነሳሁት የጴጥሮሳውያን ህብረት ወይም የጴጥሮሳውያን የቤተክርስቲያን መብትና ክብር አስጠባቂ ህብረት ነው ሙሉ ስሙን እንደሚታወቀው እውቅና ካላቸው ማህበራት መካከል አንዱ ነው። በተለይ ከነበሩ የሰላም እጦት አኳያም ሲሰሩ ከሰራችኋቸው ስራዎችም የሚታወቁ ናቸውና ግን ቢያንስ አንድ አመት እኔ እንኳ በእኔ በኩል አንድ አመት መቁጠር እችላለሁ። የት ገባችሁ? እንደ አንዳንዶቹ አላችሁ ወይ ብለው ያነሳሉ። ወይስ ወደ አንድ ሌላ ማህበር ተውጣችኋል? ወይስ ምን ተፈጥሮ ነው? ከዚህ ጉዳይ እንጀምርና ወደ ቀጣዩ እንሄዳለን።
አመሰግናለሁ። ይህን ጥያቄ እኛም እንጠየቃለን። የት ሂደው ነው የሚለውን ጥያቄ እንሰማለን። እንደ ህብረት አለን፣ ግን ድምጻችን በሚዲያም በሌላም መልኩ ጎላ ብሎ አይታይም። ባለፉት አንድ አመት እንደሚታወቀው ባለፉት አንድ አመት ከምናምን አገሪቱ ያለችበት ሁኔታ ይታወቃል። ስለዚህ አገሪቱ በዚያ ሁኔታ ውስጥ ሆና ሌላ ጥያቄ መንግስትን ማስጨነቅ መንግስትን መጠየቅ አለብን ብለን አላመንም ነበር እና ብዙ ጥያቄዎችን hold አድርገናቸው ነበር። ያ ማለት አጠቃላይ ስራ ቆመናል ማለት ሳይሆን ለምሳሌ እንደ አዲስ አበባ ከተማ አስተዳደር አይነቱ ምንም አይነት ከጸጥታ ጋር ችግር የሌለባቸውን ከተሞች ጥያቄያችን እንጠይቃለን። አልቆመም ነበረ። እሱን በኋላ የምናነሳዋለን። አዲስ አበባ ከተማ አስተዳደርን በተመለከተ እሱ ለምሳሌ ሳሙኤል አንዱ የዚህ አዲስ አበባ ከተማ አስተዳደር ጋር ያሉ የቦታ ይዞታዎችን ኮሚቴ ነው። ዛሬ እንኳን ከለሚኩራ ቆይቶ ነው ለዚህ መጠይቅ የሚመጣው። አልቆመም ጥያቄው። ከተማ አስተዳደሩ ጥያቄውን አልመለሰም ወይም የተጠየቀውን ጥያቄ መመለስ አልቻለም እንጂ የእኛ ጥያቄ አልቆመም። ግን ከዚህ በፊት እንደነበረው ወይም እንዳነሳው ከአንድ ዓመት በፊት እንደነበረው እና አሁን ደግሞ ልክ ከዚህ ከመስቀል አደባባይ ጥያቄ በኋላ እንዳለው አይነት እንቅስቃሴ አልነበረንም። ያልነበረን ሀገሪቱ በነበረችበት ሀገራዊ ሁኔታ ውስጥ ሌላ ጥያቄ ማንሳት ሌላ ሸክም መሆን ስላልፈለግን ነበረ እንደዛ የሆነው።
ተጨማሪ ነገር ካለ?
እንግዲህ ሁሉ ነገር ያው ሚዲያ ላይ ይታያል ማለት አይደለም። ስራዎች በሚሰሩበት ጊዜ ሚዲያን የሚጠይቁ አሉ፣ ደግሞ በስራ ደግሞ የሚታዩ ስራዎች አሉ። በጣም በእርግጠኝነት አመቱን ሙሉ ያለ እረፍት የመሬት አስተዳደርን ደጅ ስንጠና ነው የከረምነው። ቢያንስ ከዛሬ አመት ሚያዝያ 4፣ 5 ከዛ በፊት ባደረግናቸው ጥረቶች ሚያዝያ 4 ላይ ካቢኔ ቀርበው ጉዳዮቹ ወደ ፍሬ የደረሱ ወይም ደግሞ እንደው መሰናክል ገጥሟቸው መሀል ላይ የቆሙ ጉዳዮችም አሉና።
በዋናነት እናንተም አጠናክራችሁ ስታስፈጽሙት የነበረው ጉዳይ የቦታ ይዞታ ጉዳይ ነው። የቤተክርስቲያኗ የቦታ ይዞታ ጉዳይ ነው እና እስቲ ከዚህ ቀደም በነበረው እናንተ ስትከታተሉት ከነበረውና አሁን ላይ ካለው ምን ላይ ነው ያለው ማለት እንችላለን? የቤተክርስቲያናችን የቦታ ይዞታ ጥያቄን በተመለከተና ምላሾቹም ሆነ ተግዳሮቶቹ ምን ላይ ነው ያሉ ብለን ማሰብ እንችላለን? እናንተስ የእናንተ ተዳርሶ ወይም የእናንተ መድረስ ምን ላይ ነው ያለው? እስቲ
የቤተክርስቲያኒቱ ያነሳቻቸው ጥያቄዎች ወይም በእኛ በኩል ከመንግስት ጋር እየሰራንባቸው እያነሳናቸው የነበሩ ጥያቄዎች ከቦታ መልሳቸው ከቦታ ቦታ ይለያያሉ። ከክልል ከአንዱ ክልል ሌላው ክልል ይለያያሉ። ለምሳሌ በአግባቡ ጥያቄዎችን ተረድቶ ጥያቄዎችን ተቀብሎ የመለሰ ከተማ አስተዳደር አለ፣ ክልል አለ፣ ጭራሽ ያልመለሰ አለ። ምናልባትም ከዚያ በላይ ተባብሶ ጉዳዩ ወይም ችግሩ ከጥያቄዎቹ በላይ ገዝፎ የሰው ሕይወት የኦርቶዶክስ ሃይማኖት ሁሉ የሚቀጠፍበት አብያተ ክርስቲያናት የሚቃጠሉበት ክልሎች አሉ። ስለዚህ በጅምላ ወይም በአጠቃላይ ሁኔታ ካየነው ቤተክርስቲያኒቱ እየጠየቀችው ያለው ጥያቄ እየተመለሰ ነው ብለን አናምንም። ወይም እኛ ይዘናቸው የተነሳናቸው ጥያቄዎች ተመልሰዋል ብለን አናምንም። አልተመለሱም። መንግስት ዘሆል አጠቃላይ መንግስታዊ መዋቅሩ የቤተ ክርስቲያኒቱን ጥያቄ በአግባቡ ተረድቶ በአግባቡ ይዞ እየመለሰ አይደለም። የመለሱ ቅድም እንዳልኩት የመለሱ አካላት አሉ። በጣም የምናመሰግናቸው ጥያቄዎቹን ተቀብለው በአግባቡ ቤተክርስቲያኒቱን አክብረው መብቷን ስለሆነ የጠየቀችው ሌላ ላፊ ወይም ሌላ favor አይደለም የጠየቀችው። በይዞታነት ይዛው የምትኖረው አብያተ ክርስቲያናት ተተክሎባቸው አምልኮተ እግዚአብሔር እየተፈጸመባቸው ያሉ፣ ስርዓተ የጥምቀት በዓል እየተከበረባቸው፣ የመስቀል በዓል በየዓመቱ እየተከበረባቸው ያሉ፣ አንዳንዶቹ 50 ዓመት፣ አንዳንዶቹ 100 ዓመት፣ አንዳንዶቹ 200-300 ዓመት የሞላቸው ጥያቄዎች ወይም ቦታዎችን ነው እየጠየቀች ያለው። አዲስ ቦታ አይደለም የጠየቀችው፣ ወይም አዲስ የአምልኮ ማስፈጸሚያ ቦታ ይሰጠኝ ወይም አዲስ የጥምቀት ማክበሪያ ቦታ ይሰጠኝ አይደለም። ሆሳና ብታይ አዲስ አይደለም እየጠየቅን ያለ ነው። መለኮዛ ብታይ ብትሄድ ወይም
የሆሳናው እንደተፈታ
አዎ ስንጠይቅ የነበረው አዲስ ጥያቄ አሁን የተነሳ ጥያቄ አይደለም። አዲስ አበባም መስቀል አደባባይንም በለው ጃን ሜዳንም በለው ሌሎቹንም ጥያቄዎች አዲስ ጥያቄ አይደለም። ቤተክርስቲያኒቱ ለዘመናት እየተጠቀመችባቸው እያከበረችባቸው ያሉ ቦታዎችን ህጋዊ አድርጉልኝ ነው። ህጋዊ ምክንያቱም በየዓመቱ በዓል በመጣ ቁጥር ጠብ ነው እየተጫረበት ያለው ወይም የሰላም ሁከት ነው እየተፈጠረበት ያለውና ህጋዊ አድርጉልኝ የሚል ጥያቄ ነው የተነሳው። ሌሎቹም ጥያቄዎች መንግስት ላይ የሚነሱ ጥያቄዎች የመብት ጥያቄዎች ናቸው። የሚገባትን ሊደረግለት የሚገባውን ጥያቄ ነው የጠየቀችውና ይሄን ተቀብለው የመለሱ አካላት አሉ። የምንጠቅሳቸው ከተማ አስተዳደሮች አሉ፣ ክልሎች አሉ፣ ይታወቃሉ። ደግሞ ጭራሽ ጥያቄውን መስማት የማይፈልጉ ማስተናገድ የማይፈልጉ በተቃራኒው አንዳንዶቹ ደግሞ ለመጡበት እነሱ ለወከሉት ሃይማኖት የሚሰሩ ባለስልጣናት ደግሞ አሉ እና በአጠቃላይ ስናየው ያኔ ይዘነው ጥያቄውን ይዘነው ስንነሳ ወይም ሰላማዊ ሰልፍ ጠርተን ይዘነው ስንነሳ ከጠቅላይ ሚኒስትሩም ጋር ከክልል ርዕሳነ መስተዳደሮች ጋር ከከተማ አመራሮቹ ጋር ወይም ከሁለቱ ከተማ አስተዳደር ከንቲቦች ጋር የገባ ነው የገቡት ቃል ጥያቄውን በጠረጴዛ ዙሪያ በውይይት እንፈተዋለን። ይሄ ጥያቄያችሁ ሰላማዊ ሰልፍ አያስፈልገውም ወይም ሌላ ነገር አያስፈልገውም፣ እንሰማለን፣ እንፈታለን የሚል መልስ ነው የነበራቸው። ክቡር ጠቅላይ ሚኒስትሩም ሌሎቹም የክልል ርዕሳነ መስተዳደራት የፖሊስ ኮሚሽነሮቹም መጥተው እኛ እንፈታለን፣ እኛ ኃላፊነት እንወስዳለን ነበር ያሉት። በቃላቸው ተገኝተዋል ወይ? ባሉት ልክ ሰርተዋል ወይ? የጠየቅናቸውን ጥያቄዎች መልሰዋል ወይ ካልከኝ አልመለሱም ነው። በጥቅሉ የመለሱትን እያመሰገን የመለሱትን እያከበርን፣ አብዛኞቹ ግን ወይም አብዛኞቹ ጥያቄዎች ግን አልተመለሱም።
መልካም። እስቲ ወደ ሳሚ ልሂድና ምናልባት የተነሳው እንዳለ ጥያቄው ተመሳሳይ ሆኖ ነገር ግን መጨመር የምፈልጋቸው ነገሮች ስላሉ ነው። አሁን የቦታ ይዞታዎችም በተለይ በዓላት በመጡ ቁጥር ብጥብጦችም፣ አንዳንድ ጉዳዮች አለመግባባቶችም ይፈጸም አይፈጸም የሚለውን ጉዳይም እየተነሳ ያለው እኛ የምናውቀው በዓሉ ሲቀርብ ነው፣ ወይም ምእመናኑ የሚያውቁት በአብዛኛው በዓሉ ሲቀርብ ነው ችግሩ እንዳልተፈታ። እናንተ በአንድም በሌላ መንገድ መረጃው ይኖራችኋል ብዬ አስባለሁ። አመቱ ሙሉ የተከታተላችሁ ከሆነ በሰዓቱ እንዳልተፈጸመ ቀደም ባሉት ጊዜያቶች ለምንድን ነው መረጃ የማይደርስበት መንገድስ? እዚህ ላይስ እንዴት ነው? ከሀሳቡ ተነስተህ የምትጨምረው ነገር ካለ።
እንደ አዲስ አበባ ሶስት አይነት ሂደቶች ናቸው የነበሩት። አንደኛ የጥምቀት ቦታዎች፣ ሁለተኛ ነባር የነበሩ አብያተ ክርስቲያናት፣ ሶስተኛ ደግሞ በተለያየ ምክንያት መንግስት ያፈረሳቸው ቦታዎች ነበሩ። እነዚህ ሶስት መሰረታዊ ነገሮች ናቸው ስንንቀሳቀስባቸው የነበሩት። ከነዚህ ውስጥ 40ዎቹ የጥምቀት ቦታዎች ምላሽ ተገኝቶባቸዋል። ተገኝቶባቸው ካርታ እጃችን ገብቶ ከነዛ ውስጥ እንኳን ላፍቶ ክፍለ ከተማ ውስጥ የገብርኤል ቅዱስ ገብርኤል ቤተክርስቲያን 30,000 ካሬ ያለምንም ምክንያት ያለምንም ማስረጃ ክፍለ ከተማው ነው ካርታውን ያመከነው።
ካርታ ተሰጥቷችሁ ነበር?
ካርታ ተሰጥቶ አለ።
ካርታ በቤተክርስቲያኑ አለ
ቤተክርስቲያኒቱ በአገረ ስብከቱ ስም የወጣ ካርታ ማለት ነው።
ይሄ ካርታ ቤተክርስቲያኑ ላይ ደርሷል ወይም የሚመለከተው አካል ጋር
ክቡር ከንቲባው እዚህ ተገኝተው ለቅዱስ ፓትርያርኩ አስረክበዋል።
ከሰጡት ካርታዎች መካከል መክኗል።
አንዱን
መክኗል።
መልካም፣ እሺ።
የመከነበት ምክንያት ደግሞ አጥጋቢ አልነበረም በወቅቱም ራሱ። እንደውም ሰዎቹ ህገወጥ ተብለው አክሲዮን ተብለው ህገወጥ ተብለው በፍርድ ቤት ተከሰው እስር ቤት የገቡ ናቸው ሰዎቹ፣ እንዲመክን ያስደረጉት ሰዎች ማለት ነው። ግን ያ ሂደት መሻሻል ሲገባው ታርሞ ካርታው መስተካከል ሲገባው ከዛ ቀጥሎ ሄዶ ለሌሎች ሰዎች ደግሞ ለገበሬዎች በሚል ምክንያት ለሌሎች ተሰጠ። ደግሞ ችግሩ እስካሁን አልተፈታም። እስካሁን ዘንድሮ ራሱ በስንት ትግል ነው ቀያሪ ቦታ ተሰጥቷቸው በዓሉን ለማክበር የበቁት። ሂደቱ እንደዚህ ነው። ከዛ ባሻገር ደግሞ አሁን እዛ ነው ካርታ ያላወጡት ደግሞ አሁን እንግዲህ ከ78ቱ 40 ሲሆን 38ቱ ይቀራሉ ማለት ነው። 38ቱን አገረ ስብከት ላይ ኮሚቴ አለ ከኛ ጋር አብሮ የሚሰራ፣ ከኔ ጋር ላይ ከሰላም ግርማ አለ ከዚህ ከኛ ጋር የተወከለ፣ ከሀገረ ስብከት ደግሞ ሶስት ሰዎች አሉ። አምስት ሆነን ነው የምንንቀሳቀሰው። እዚህ ይሄንን ትግል እስካሁን ድረስ ክብርት ከንቲባዋ ጋር ባደረጉት ስብሰባ ውይይት ተደርጎ ሰፊ ውይይት ተደርጎ እነዚህ ህገወጥ ብለዋቸው ወደ 160 ቦታዎችን ህገወጥ ብለው በህገወጥነት የያዟቸው ነበሩ፣ አብያተ ክርስቲያናት ማለት ነው። እነዛን ሁሉ በተመለከተ ውይይት ተደርጎ ተማምነን ህገወጥ የሚባል ቤተክርስቲያን የለም የለም፣ የህዝብ ጥያቄ ህዝብ ሲጠይቅ የሚመሰረታት ቤተክርስቲያን እንጂ ህገወጥ የምትባል ቤተክርስቲያን የለችም የሚለውን አቋም ከመስተዳድሩ ጸጥታ ቢሮ ጋር ተስማምተን ይህን ህገወጥ የሚሉትን ሀሳብ አንስተው ለቦታው ህጋዊነት እንደሚሰጡ ተነጋግረን ተወያይተን ከጨረስን በኋላ የሚያስፈጽመው አካል ስለጠፋ ብቻ አየር ላይ ቀርቷል እስካሁን። እስከዚህ ድረስ ነው ሂደቱ።
የመንግስት አካል ማለት ነው።
የመንግስት አካል ከላይ ይጽፋል፣ ታች ደግሞ ሌላ አካል ነው ያለው። ሌላ አካል ነው ያለው። ሲፈጽም ይፈጽማል፣ ሳይፈጽም አይፈጽምም። በቃ እና የነበሩት challenge ኦች ሁለቱን አመት የጨረስነው ይሄንን ፍትጊያ በማድረግ ብቻ ነው። በዛ መሀል የተፈጸመውን እንኳን አሁን ለምሳሌ የካቢኔ የዛሬ አመት ሚያዝያ ላይ ለሃይማኖት ተቋማት በጠቅላላ በሚል ውሳኔ ያረፈባቸው ጉዳዮች ነበሩ። ከዛ ውስጥ የኛ ጉዳይ አምስቱ ነው ምላሽ ያገኘው። ከተጠየቁ ብዙ ጥያቄዎች ውስጥ ከጠየቁ ጥያቄዎች አምስቱ፣ ከአምስቱ ደግሞ ሶስቱ የፈረሱ ቦታዎች ከዚህ በፊት ያፈረሷቸው ቦታዎች ራሳቸው በራሳቸው ግብረ ኃይል የፈረሱትን ቦታዎች ለመመለስ ማለት ነው። ሁለት አዲስ ቦታዎች፣ አንዱ የካ ክፍለ ከተማ፣ አንዱ አቃቂ ክፍለ ከተማ፣ ሁለቱ የፈረሱት ደግሞ አቃቂ ክፍለ ከተማ ናቸው። እነሱ ምላሽ ተሰጥቶባቸው አሁን ቤተክርስቲያኖቹ ተተክለው አገልግሎት የሚሰጡበት ሂደት አለ።
ያ ራሱ ስንት ዋጋ ተከፍሎበት የተገኘ እድል ነው እንጂ እንዲህ ምቹ የሆኑ የአስተዳደር ሂደቶች ቢኖሩ ኖሮ የተጠየቁ ቀሪዎቹ 38 የጥምቀት ቦታዎች እስከ ዛሬ ምላሽ ባገኙ ነበረ። ቀድሞ የነበሩት ከንቲባ ምላሽ አፋጣኝ ምላሽ በመስጠታቸው ነው እነዛ 40ዎቹ ያለቁት። ከዛው ላይ ግን እየተቀነሰ እንጂ አሁን እየተጨመረ የመጣበት ሂደት የለም። ጃልሜዳም ቢሆን ሂደቱን ጨርሰን መጨረሻ ላይ የስፖርት ኮሚሽንም ጥያቄ ስለነበረው ያን ጥያቄ ለማግባባት ሀሳቦች ተዘጋጅተው እንዴት እነሱ ይገልገሉ፣ እንዴት እኛ እንገልገል የሚል ውይይት ድረስ ሄደን ጫፍ ላይ ደርሰን ማን ያስቀጥል፣ የትኛው መንግስት ያስቀጥለው፣ እኛኛው ሲቀየሩ የተቀበለው ባለወቅቱ ደግሞ ጉዳዩ ሊሄድበት አልቻለም። ስለዚህ ጥያቄዎቹ እየባሱ እየባሱ ይኸው ህዝቡን ወደ ብሶት የከተቱበት ሂደቶች እነዚህ ናቸው። ምላሽ አፋጣኝ ምላሽ ባለመሰጠታቸው ነው እና እነዚህ ሂደቶች እስካሁን ችግር ሆኖብን ያሉበት ሂደት አለ። ካቢኔ ከወሰናቸው ራሱ ሚያዝያ 4 ከወሰናቸው አንዱ የኮሌጅ ቦታ ነው። የቅዱስ ያሬድ የዜማ ኮሌጅ ቦታ ነው። ያን ቦታ ሚያዝያ 4 2013 እስካሁን ምላሽ የሚሰጣችባቸው ሰው ጠፍቶ ከአንዱ ወደ አንዱ ከአንዱ ወደ አንዱ ሲል ይኸው እስካሁን ተንጠልጥሎ ያሉ ጉዳዮች ናቸው።
ሚያዝያ 4 ማለት እሺ። መልካም። እስቲ የቅድሙንም ጥያቄ ቀሲስ በዛው የሚመልሱት ከሆነ አሁን እነዚህ ችግሮች አሁን ምናልባት እኔ አዲስም የሆኑ አሉ፣ ማቃቸውም ከዚህ ቀደም ማቃቸውም ሊኖሩ ይችላሉ። በአብዛኛው ምእመናን ወይም ደግሞ ለዚህ ጉዳይ መቼም ቤተክርስቲያን የምእመናን ናት፣ የሁላችንም ናት እና የመስሪያ ቤቱ ብቻ አይደለችም አይደል? ከዚህ አኳያ መረጃውን ማቀበል ስላልቻላችሁ ነው ወይ ስለሚመለከተው አካል አቅርባችሁ ወደ ህዝቡ መድረስ ስላልቻለ ነው ወይም ደግሞ በለሰለሰ መንገድ ይፈታል ብላችሁ በማሰብ ነው እስካሁን ድረስ መረጃውን የያዛችሁት?
ጥሩ ጥያቄ ነው። መረጃዎቹን በተመለከተ ለሚመለከተው አካል እናደርሳለን። ያ ማለት የአዲስ አበባ ሀገረ ስብከትን ጉዳይ ወይም የአዲስ አበባን ጉዳይ ለአዲስ አበባ ሀገረ ስብከት እናሳውቃለን። አጠቃላይ ደግሞ ለጠቅላይ ቤተ ክህነት እናሳውቃለን በየጊዜው የምንደርስበትን። ለምሳሌ እኛ እንዳልከው ጥምቀት ሲደርስ ምናምን አይደለም ጥያቄው የምናነሳው። ጥምቀት ሲደርስ ጉዳዩ ነው ራሱ ህዝቡ የሚያውቀው already ስለሚከለከል፣ ለምሳሌ ሆሳዕና መውረድ ስላልተሰጣቸው አንወርድም ብለው ያሳውቃሉ፣ ይታወቃል። እኛ የሆሳዕናን ጉዳይ ከክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትሩ ጀምሮ መስከረም ላይ ነው ስራው ነው የምንጀምረው። ለምሳሌ 2012 መስከረም 12 ቀን ነው በሆሳዕና ጉዳይ ከምክትል ጠቅላይ ሚኒስትሩ ጋር የተወያየ ነው። ከዛ ችግሩን እፈታለሁ አሉን፣ ትእዛዝ ሰጡ። በጊዜው ወይዘሮ ሙፈሪያት የሰላም ሚኒስትር ነበሩ። እሳቸውን እንደሚያናግሩ በነጋታውም ጠርተው እንዳናገሩ መረጃ ነበረን። ከዛ ክልሉን ሄደን እንድናናገር ከክልሉ ጋር ተወያይተን እንድንፈታ አቅጣጫ ሰጡ። እኛ ከዚህ የጴጥሮሳውያን ስራ አስፈጻሚ ሙሉ ነው ወደ ሐዋሳ ሄደው ከሆሳዕና ተወካዮች፣ ሀገር ሽማግሌዎች፣ ወጣቶቹ ተወክለው እና ከመለኮዛ ደግሞ ታስረው ስለነበር ልጆችም ከዛም ተወካይ እንዲመጡ አድርገን በክልሉ ርዕሰ መስተዳድር ሰብሳቢነት ካቢኔው ባለበት ተነጋገርን። የሆሳዕና ጉዳይ ሙሉ ከኛ በባሰ ሁኔታ ያቀረበው የክልሉ ካቢኔ ነው። የዞኑ አስተዳደር ወይም የኛ መንግስታዊ መዋቅር ነው ጥፋቱ። ቤተክርስቲያን ትዕግስተኛ ነች። እኛ ራሱ ሂደን እኛን እንኳን አላፈሩንም፣ እኛን እንኳን ማክበር አልቻሉም። ስለዚህ የእኛ ነው ችግሩ ብለው ነው ያቀረቡት። እኛ ባለንበት የጋራ ቃለ ጉባኤ ይዘን ነው የመጣ ነው። ቃለ ጉባኤ ያዙ ተብሎ ስለነበር ማለት እና ችግሩን እንፈታለን፣ ትእዛዝ እንሰጣለን አሉ። ደብዳቤ ጻፉ። ክልሉ አቶ ርስቱ ጠቅሰው 20 ሺህ ካሬ ሜትር ካርታ እንዲሰጣት ክልሉ ጽፏል ደጋግሞ፣ ታስታውሳላችሁ። የመለኮዛ እስረኞችም እንዲፈቱ ትእዛዝ ተሰጥተዋል። ልዑክ ደጋግሞ ልኳል እና ይሄን እየመጣን ለጠቅላይ ቤተ ክህነት ለጠቅላይ ስራ አስኪያጁ እናቀርባለን ሪፖርት የደረስንበትን አጠቃላይ ጉዳይ ከየሀገረ ስብከቱ ሊቃነ ጳጳሳት ጋር ጉዳዩ ይታወቃል። ነገር ግን ህዝብ የሚያውቀው ያው ጥምቀቱ ሲደርስ ጥምቀቱ ሲከለከል ወይም ሳይወጡ ሲቀሩ ነው የሚያውቀው እና እኛ እያንዳንዱን ጉዳይ የደረስንበትን እንደዚህ ሆኗል፣ ዛሬ እንደዚህ ሆኗል እያልን ለህዝብ ልናገር አንችልም። እንደዛ ልናደርግ አንችልም። ምክንያቱም የወከለና አካል አለ፣ የላከና አካል አለ። ለዛ ነው ሪፖርት ማቅረብ ያለብን። ቅድም እንዳልኩ አንዳንዱ ጉዳዮች ለምሳሌ አሁን እያወጣናቸው ያለውን ጉዳይ ለህዝብ ማናወጣው ባለፉት አንድ አመት ወይም ባለፉት 2 አመት ሀገሪቱ የነበረችበት ሁኔታ በደንብ እናውቀዋለን። ስለዚህ ከሊቃነ ጳጳሳት ከአባቶቻችንም ጋር ስነጋገር አጠቃላይ እኛም በቃ ሌላ ሀገሪቱ ላይ ሌላ መከራ ሌላ በርደን መጨመር የለብንም። ይሄን ቢያንስ ተወያይተን እኛ እንፈታዋለን፣ ችግሩ አንድ ቀን ይፈታል የሚል ሀሳብ ነበረን።
የአዲስ አበባ ከተማ አስተዳደር ጉዳይ ችግሩ በጣም እየባሰ እየባሰ ነው የሄደው። ምንም ጥያቄ የለውም። የጃን ሜዳ ጉዳይ፣ የመስቀል አደባባይ ጉዳይ ከክብርት ከንቲባዋ ጋር እና ሌሎች ጥያቄዎች፣ የሌሎች የጥምቀት ማክበሪያ ቦታዎችም፣ ሌሎች ቅድም ያላቸው ሳሚ የጠቀሳቸው ይዞታዎች ጉዳይ፣ እዚህ አፍንጫችን ስር ያለው 4 ኪሎ ያለው የቅድስት ሥላሴ ካቴድራል ቦታን ጨምሮ ማለት ነው፣ ጨምሮ ጥያቄው ቀርቦላቸዋል። እዚህ ቤተ ክህነት ውስጥ የፕሮቴስታንት አዳራሽ አለ። እዚህ የጠቅላይ ቤተ ክህነት የአቡነ ያሬድ ቢሮ ጀርባ ያለው የጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ የነበረው፣ በግፍ ደርግ ቀምቷት የነበረው 4 ኪሎ መጥምቃውያን የሚባል church ተከፍቶበታል። የራሷ የስብከተ ወንጌል አዳራሽ የነበረው ይሄን ፍርድ ቤት ጉዳዩ ሂዶ ፍርድ ቤት አምክኖት ካርታውን፣ ካርታ ወጥተውበት ማለት በላይ ሆነው ካርታ አውጥተውበት ስለነበር ካርታው መክኖ ለቤተክርስቲያኑ እንዲመለስ ወስኖ ፍርድ ቤት ይሄን ለክብርት ከንቲባ አቅርበንላቸዋል። ይህን ጥያቄ ጨምሮ ማለት ነው። ግን ሊመልሱ አልቻሉ። የሙስሊሞች የአፍጥር ጥያቄ ተነስቶ በነበረበት ሰዓት አጠቃላይ ጥያቄዎቹ ቀርበው ስለነበረ 15 ቀን ይሰጠኝ ነው ያሉት። 15 ቀን፣ በ15 ቀን ውስጥ ጥያቄዎቹን መልሳለሁ። ከሳቸው በፊት በነበረው ካቢኔ ተወስነው ካርታ የተሰራላቸው የላፍቶ ቤተክርስቲያን እስካሁኗ እስከዛሬ አሁን እስከምንነጋገርበት ሰዓት ማስረከብ አልቻሉም። ይሄ የኛ ጥፋት ነው፣ የኛ የአመራር ችግር ነው። ችግሩን አድሚት እናደርጋለን፣ ይቅርታ እንጠይቃለን፣ ግን በ15 ቀን ውስጥ እንዲያስረክቡ እናደርጋለን ብለው ነው ቃል የገቡት። አልፈጸሙትም። አለመፈጸማቸውን ይዘን ከዚያ በኋላ ከሀገረ ስብከቱም ጋር ከጠቅላይ ቤተ ክህነቱም ጋር ደጋግመን ተነጋግረንበታል። ጠቅላይ ስራ አስኪያጁ ብፁዕ አቡነ ያሬድ በጣም በተደጋጋሚ ደብዳቤ ጽፈዋል። ምላሽ ግን የለም። ከዚያ በኋላ ለማናገር እንኳን ፈቃደኛ አይደሉም። እነ ሳሚ ኮሚቴ አለ ከኛ ከጴጥሮሳውያን እና ከሀገረ ስብከቱ የተውጣጣ ይሄዳሉ፣ ለማስፈጸም ይጥራሉ። በየክፍለ ከተማው ይሄዳሉ፣ በየወረዳ ይሄዳሉ። ግን የሚፈጽም አካል የለም። ቀደም ተብሏል። ካቢኔ ወስኖ ደብዳቤ ተጽፎ ለክፍለ ከተማ ደብዳቤ ተጽፎ ክፍለ ከተማው ለወረዳ ደብዳቤ ጽፎ ተረከቡ ተብለን እኔና ሳሚ ሂደን የቅዱስ ያሬድ የዜማ ኮሌጅ መዓት ወጣት ተሰብስቦ ነው የጠበቀንና ከዛ በቃ ካሳ አልተከፈላቸውም፣ ካሳ ይከፈላቸዋል። ስለዚህ ካሳ ከፍለን እናስረክባለን አሉ። ይሄው አንድ አመት ሊሞላው ነው። ሚያዝያ ላይ የተወሰነ ውሳኔ ማለት ነው። ማስረከብ አልቻሉም። ይሄን ደጋግመን ጠይቀናቸዋል። ከተማ አስተዳደሩ ሀገረ ስብከቱ ያውቀዋል ጉዳዩን በደንብ አድርጎ ማለት ነው። የአዲስ አበባ ሀገረ ስብከት እና ለህዝብ አንዳንዱን ጉዳይ ለህዝብ የማታወጣው በመነጋገር በመወያየት እንፈተዋለን የሚል አቋም ስለነበረን ሀገር መከራ ውስጥ ናት። ሀገር ችግር ላይ ነው ያለችው። ሌላ ችግር ደግሞ እኛ መፍጠር የለብንም። ሌላ እንትን ህዝብ የሚያበጣብጥ ነገር ማንሳት የለብንም የሚል ሀሳብ ነበረን። ምንም እንኳ ከተማ አስተዳደሩ እንደዛ አይነት ሀሳብ ባይኖረውም እኛ ሰው እንዳይሰማው ብለን የያዝናቸውን ጉዳዮች በጣም ብዙ ጉዳዮች ከተማ አስተዳደሩ ግን ከንቲባዋን ጨምሮ ከተማዋን የሚመሩት ከንቲባ መስቀል አደባባይ ላይ ወጥተው እንደዛ ሲናገሩ ለሀገሪቱ አያስቡም ወይም ለሰላሙ አይጨነቁም። እኛ የተጨነቅነውን ያክል እሳቸው ለሚመሯት ከተማ እንኳን የሚጨነቁ አለመሆናቸውን አይተናል። ከዚያ በኋላ ነው ማውጣት የጀመርነው። አይተህ ከሆነ ብዙ መረጃዎች መውጣት የጀመሩት ከዚያ በኋላ ነው። ያወጣንበት ዋና ቁጭ ብለን ተነጋገር ነው በስብሰባ። በቃ እነሱ በዚህ ልክ ከሆነ የሚሄዱት እኛ ለምን እንደብቀዋለን? ህዝቡ ይወቀው። ከዚያ በኋላ የሚያደርገውን ራሱ ያድርገው። እኛ በቢሮ ቅድም እንዳልከው በቢሮው ከነሱ ጋር የምንነጋገረውን ጉዳይ ህዝብም አውቆት የራሱን ውሳኔ ይወስን የሚል እንድንወስን ያደረገን የከንቲባዋ የመስቀል አደባባይ ንግግራቸው አገር በዚያ ውስጥ ሁኔታ እያለች በዚያ ልክ በማን አለበኝነት ከህግ ውጭ በሆነ አንድን ከተማ በኩል በፍትህ እንዲያስተዳድር ከተሰጠው ከንቲባ የማይጠበቅ ነገር ሲያደርጉ፣ ስለዚህ በእኛ በኩልም ያለውን እውነት ህዝቡ ይወቀው ብለን ነው ማውጣት የጀመርነው። ከዛ በፊት ግን ያላወጣ ነው ሀገሪቱ ስለምታስጨንቀን ብቻ ነው።
መልካም፣ ያው ሀሳቦቹም ግልጽ እንዲሆኑ ከማድረግ አኳያ ነው ይህን ጥያቄ ያነሳሁት። በዋናነት ያው ቅድም ሳሚም ሲለው የነበረው ጉዳይ አለ። እንግዲህ ከተሰጡት ቅዱስ ፓትርያርኩ አስታውሳለሁ፣ እኔም በዘገባውም ስለነበርኩ ክቡር ከንቲባው ምክትል ከንቲባው ታከለ ኡማ በነበሩበት ሰዓት ነው። እንዲያውም የአበርክቶት ሁሉ እንደነበረው አውቃለሁ። ስለዚህ ከአባታዊ ቡራኬ በተጨማሪ ማለት እንደ ቤተ ክርስቲያን ነው ቅዱስነታቸው ያመሰገኑት። እንግዲህ ከዛ መካከል ከተቀበሉት መካከል ከ40ዎቹ አንደኛው አሁን መክኗል ነው ሳሚ ያልከኝ።
እንግዲህ ይህንን የሚመለከተው አካልም ምናልባት ፈቃደኞች ከሆኑም እነሱንም ለመጠየቅ እንሞክራለን፣ የመንግስት አካላትንም ቢሆን። ብቻ ግን ያሉትን ሁኔታዎች ለግልጥ መሆን ስላለበት ነው ቅድም በተባለው ነገር። ክቡራንና ክቡራን ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን የተከታተላችሁ ትገኛላችሁ። ለአብሮነታችሁ ክብር አለን። ዛሬ እያነሳን የምንገኘው የጴጥሮሳውያን ህብረት እንቅስቃሴን በተመለከተ ከዚህ ቀደም በቤተክርስቲያናችን ይዞታ ላይ ቤተክርስቲያናችን ወክላ እነሱም ሲንቀሳቀሱበት የነበረው አካሄድ እንደነበረ ይታወቃል። ግን በተወሰነ መንገድ ደግሞ ያልታዩበት ጠፋ ያሉበት አጋጣሚ ስለነበረ ምንድን ነው ብለን ነው አሁን ላይ እያነሳን የምንገኘው ከቦታ ይዞታ ጋር ከአደባባይ በዓላት ጋር በተገናኘ መንገድ እንዲሁም እንደ አዲስ አበባ ሀገረ ስብከት ደግሞ ከአዲስ አበባ ከተማ አስተዳደር ጋር ያለው እንቅስቃሴ በተለይ እንደ ኦርቶዶክስ ምን አይነት እይታ አለው የሚለውን ሀሳብ እያነሳን እንገኛለን። እንግዶቻችን የህብረቱ ዋና ጸሐፊ እንዲሁም ደግሞ አስፈጻሚ የሆኑት እዚህ ይገኛሉ ማለት ነው። አብራችሁ ስለሆናችሁ እጅግ እናመሰግናለን። ውይይታችን ይቀጥላል። እስቲ ልቀጥል ወደ ሌላ ጥያቄ ጉዳይ ምናልባት ከአደባባይ በዓላት ጋር በተገናኘ መንገድ ብናነሳ የጥምቀት በዓል አልፏል፣ ቃና ዘገሊላ። ከዛም እንግዲህ በዓላትን ስናከብር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ መቼም በዓመት ሁለት ጊዜ በአብዛኛው ማለት ነው የመስቀልና የጥምቀትን ሰፋ ባለው መንገድ እናከብራለን። በተለያዩ ደግሞ እንደየከባቢው በአደባባይ የሚከበሩ በዓላትም ይኖራሉ እንደየቦታው ነው። በዓላቶቻችን በአደባባይ የምናከብራቸው ምን ይዞታ ላይ ነው ያሉት ብላችሁ ታስባላችሁ? እስቲ ምን ቦታ ላይ ነው ያሉት? ከምዕመናኑ አቀባበል ሊሆን ይችላል ወይም ከተለያየ አካባቢ ሊሆን ይችላል። ምን ይዞታ ላይ ናቸው ብለን መናገር እንችላለን?
ቤተክርስቲያኗ በየዓመቱ እያከበረችውን የኖረችው ስርዓቷን፣ ቀኖናዋን፣ ትውፊቷን በሚያዘው መልኩ ምንም አቋርጣ አታውቅም። ለዘመናት ጥምቀት በዓልን ማክበር ከጀመረችበት ጊዜ ጀምሮ አለች፣ እያከበረች ነው ያለችው። የአደባባይ በዓሎቻችን በመንግስት በኩል ካየነው ግን በጣም አሁን አሁን የት ሀገር እንዳለ ሁሉ ግራ እስኪገባህ ድረስ ነው። የአደባባይ በዓሎቻችን በመጣ ቁጥር መንግስት ወይም የጸጥታ አካላቱ የሚሰጡት መግለጫ፣ ቀድመው ከበዓሉ በፊት የሚያወጡት መግለጫ፣ ከዛ በዓሉ ላይ የሚፈጠረው ችግር፣ ከበዓሉ በኋላ ያለው አጠቃላይ ድባብ በጣም በጣም አስፈሪ እና በጣም አሳዛኝ እየሆነ መጥተዋል። በቃ የስጋት ምንጭ እስኪመስል ድረስ ማለት ነው። እስኪመስል ድረስ የሆነባቸው ቦታዎች አሉ። የሚያሳዝነው አዲስ አበባ ከተማ ጨምሮ መሆኑ ያሳዝናል። የሀገሪቱ መዲና ናት፣ የአፍሪካ መዲና ናት አዲስ አበባ። በጣም ብዙ ቱሪስቶች፣ በጣም ብዙ የዓለም አቀፍ ተቋማት ያለባት ከተማ ናት እና እሷን ጨምሮ ጥምቀት በመጣ ቁጥር፣ መስቀል በመጣ ቁጥር፣ የመስቀል በዓል በመጣ ቁጥር በጣም ረዥም ስብሰባዎች ይካሄዳሉ ከጸጥታ አካሉ ጋር። የአዲስ አበባ ሰንበት ትምህርት ቤት አንድነት፣ የሀገር አቀፍ ሰንበት ትምህርት ቤት አንድነት፣ ካህናቱ፣ የአዲስ አበባ ሀገረ ስብከት፣ ጠቅላይ ቤተ ክህነት ረዥም ስብሰባዎችን ያካሂዳል። ብዙ ውይይቶች ይነሳሉ፣ ብዙ ስጋቶች ይቀመጣሉ። በቤተክርስቲያኗ በኩል ይሄ ይሄ ስጋቴ ነው ብላ ታስቀምጣለች። ይሄ ከተደረገ ወይም ይህን ይህን ካልተደረገ ችግር አይፈጠርም። ግን በዓሉ ሲመጣ ችግር ፈጣሪ ሆኖ የሚገኘው የጸጥታ አካሉ ነው ወይም በመንግስት በኩል ያለው አካል ነው። አንድ ቀን ወይም ሁለት ቀን ሲቀረው ያልሆነ ግራ የገባው ሌላ በዓል ላይ ተናግሮት የማያውቀውን መግለጫ ያወጣል። ለምሳሌ ይሄን ይሄን ቀለም መያዝ አትችሉም ይላል። ማንም ስልጣን አልሰጠውም እንደዛ ማለት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ላይ እኔ የፈለግኩትን አይነት ልብስ ብለብስ፣ አንተ የፈለግከውን አይነት ልብስ ብትለብስ ማንም ከልካይ አይደለም፣ መብቱ ነው። እኔ በጣም የሚያሳዝነው አረንጓዴ፣ ቢጫ፣ ቀይ የያዘ ብሎ ነው መግለጫ ያወጣው ወይም እንደዚህ አይነት ቀለም የያዘ። አሳዛኙ ትናንት የወይብላ ላይ የተገደሉት ልጆች የተገደሉት በሌላ በምንም አይደለም የተባለው እንደዚያ ነው። በጣም ብዙ ልጆች ታስረዋል። አሌልቱ ታስረዋል፣ እዚህ ታስረዋል። ብዙ ብዙ ቦታ ላይ ብዙ ልጆች ታስረዋል። የሚታሰሩት ከቀለም ከልብስ ቀለም ጋር ተያይዞ ነው። አሳዛኝ እኔ የግብፅን ባንዲራ ይዤ ብወጣ ወይም የጣሊያንን ባንዲራ ይዤ ብወጣ ወይም የአሜሪካን ባንዲራ ይዤ ብወጣ ማንም ፖሊስ አይናገረኝም። ማንም ማለት ነው። ወይም የፈለኩትን ሌላ ቀለም የፈለኩትን ይዤ ብወጣ ማንም ልብሴ ላይ ጥቁር ወይም ነጭ ወይም ሰማያዊ ወይም ቢጫ ወይም ሌላ color ልብሴ ላይ ባስጠልፍ ባስደረግ ማንም አይናገረኝም። የሀገሪቱ ሰንደቅ ዓላማ የሆነው አረንጓዴ፣ ቢጫ፣ ቀይን ወስጄ ልብሴ ላይ አረንጓዴ፣ ቢጫ፣ ቀይ ባረጋው ልብሴ ላይ ኮከብ የለም ብሎ ፖሊስ መመለስ አለበት? አብዛኞቹ ወይብላን ጨምሮ ሌሎቹ ቦታዎች የተነሳው ልብሳችሁ አረንጓዴ፣ ቢጫ፣ ቀይ ያለው ነው። ያሰፋችሁት ልብስ፣ ያሰፋችሁት ቀሚስ ወይም ከበሮ ወይ እጃችሁ ላይ ያለው bracelet አረንጓዴ፣ ቢጫ፣ ቀይ ቀለም አለው የሚል ነው። እና ይሄ ግልጽ ጠብ ጫሪነት ነው። ግልጽ የሁከት ቀስቃሽ ነው። እና ከዚያ በኋላ ራሱ አሁን ሁልጊዜ በዓል ይመጣል። መስቀልም ጥምቀትም ብዙ ውይይቶች ከበዓሉ በፊት ይካሄዳሉ። ከበዓሉ በኋላ ግን አይገመገሙም። በጣም የሚገርመው ማለት አይገመገሙም። እንዴት ነው ያለፈው? ማን ነበር ያጠፋው? ምንድን ነበር ችግሩ ብሎ መገምገም የሚባል ነገር የለም። ፖሊስ ያወጣውን መግለጫ አይተዋል። የጥምቀት ወዲያው ከ3 ሰዓት በኋላ edit የተደረገው ይሄ መግለጫ የዛሬ ዓመት 2 ዓመትም ወጥቶ ነበረ። እንደዛ ሰውን ሲያስጮህ የነበረው በጣም ሌላ ሀገር ተደርጎ የማይታወቅ፣ አረብ ሀገራት አይተሃል፣ ጥምቀት እንዴት እንደተከበረ፣ አረንጓዴ፣ ቢጫ፣ ቀይ ቀለም እንዴት እንደነበረ አይተሃል። በአረብ ሀገራት ማንም ከልካይ የለም። በውጭ ሀገራት
ለ No More እንቅስቃሴም በሚለው የመንግስታዊ እንትንም እንደዛ ነበር።
ለ No More እንቅስቃሴ ኢትዮጵያ ውስጥ የመንግስት ድጋፍ ሰልፍ የፈለግከውን ይዘህ ትወጣለህ፣ አይከለክልህም። ጠቅላይ ሚኒስትሩ ሲመረጡ አረንጓዴ፣ ቢጫ፣ ቀይ ተይዞ ነው ሰኔ 16 የወጣው። ሁሉም ሰው ማንም ከልካይ አልነበረው። እንዳልከው ነው። አሁን ለ No More እንቅስቃሴ በመላው ዓለም ተይዞ የተወጣው አረንጓዴ፣ ቢጫ፣ ቀይ ነው። ጠቅላይ ሚኒስትሩም በመግለጫቸው በትዊተራቸውም ስለ አረንጓዴ፣ ቢጫ፣ ቀይ ደጋግመው ይጽፋሉ። ጠቅላይ ሚኒስትሩ አቶ ሽመልስ አብዲሳም አረንጓዴ፣ ቢጫ፣ ቀይ ያለው ልብስ ለብሰው አይተናቸዋል። የችግኝ ተከላ አይደል? እነሱ ሲለብሱት ኃጢአት አይደለም፣ በደል አይደለም። ኦርቶዶክሳውያን ለብሰውት በዓል ሲያከብሩ ግን ኃጢአት በደል ይሆናል ለጸጥታ አካላት። ምን ማለት ነው? የት ሀገር ነው ያለ ነው? ለምንድነው እንደዚህ የምንገፋው? ለምንድነው በዓሎቻችን በመጣ ቁጥር አጀንዳ የሚያደርጉት? ለምንድን ነው ከኛ አልፎ በዓሉ ከኦርቶዶክሳውያን አልፎ የመላ ኢትዮጵያውያን፣ ከመላ ኢትዮጵያውያን አልፎ የመላ አፍሪካውያን፣ ከመላ አፍሪካውያን አልፎ የዓለም ሀብት ነው አይደለ? ይሄ ከሆነ እኮ የትኛውም የእምነት ተከታይ የሚያከብሩት አሉ። ምንም ጥያቄ የለውም። የሙስሊም ድሬዳዋ ሙስሊሞች ናቸው። ሀላባ ሙስሊሞች ናቸው። ውሃ ይዘው የሚበላ ደረቅ ምግቦችን ይዘው በዓል ለሚያከብሩ ወንድሞቻችን እህቶቻችን ሲያስተናግዱ የነበሩ የሙስሊም እምነት ተከታዮች ናቸው። ባለፉት ዘመናት የምናውቀው ይሄን ነው። ፕሮቴስታንቶችም እንደዛ ያደርጋሉ። ነገር ግን ለምንድን ነው የመንግስት ወንበር ላይ የተቀመጡ የመንግስት የጸጥታ ኃይል የተባሉት አካላት ለምንድን ነው ጠብ ጫሪ የሚሆኑት? ሙስሊሙ ከፋኝ ያላለውን፣ ፕሮቴስታንት አማኙ ከፋኝ ያላለውን፣ ወይም ጥምቀት በመከበሩ እኔ ከፍቶኛል ያላለውን ለምንድን ነው ሌሎቹ ማስከበር ያለባቸው? ሁለቱ እንዲያውም አቻችለው ተገናዝበው ተፋቅረው እንዲያከብሩ ማድረግ ያለባቸው የአመራር አካላት ለምንድን ነው እንቅፋት የሚሆኑት? ሲሆኑ ያየናቸው የመንግስት ወንበር ላይ የተቀመጡ ሰዎች ናቸው። ጠባጫሪዎቹ ሙስሊሞች አይደሉም። ጠባጫሪዎቹ ፕሮቴስታንቶች አይደሉም። ጠባጫሪዎቹ የሌላ እምነት ተከታዮች አይደሉም። ጠባጫሪዎቹ የመንግስት መዋቅር ላይ ያሉ፣ የመንግስት ወንበር ላይ የተቀመጡ፣ የመንግስት ስልጣን ወይም የህዝብ ስልጣን የያዙ አካላት ናቸው። በፕሮቴስታንቱና በኦርቶዶክሱ መካከል፣ በሙስሊሙና በኦርቶዶክሱ መካከል፣ በፕሮቴስታንትና በሙስሊሙ መካከል ጠብ የሚዘሩት እነሱ አካላት ናቸው። በዓሎቻችን በመጡ ቁጥር ያየናቸው pattern ኦቹን ከተከተልካቸው ተመሳሳይ ናቸው ባለፉት ዓመታት።
መልካም፣ እዚህ ላይ ወደ ሳሚ ልሂድና ምናልባት አሁን ሁለት ጉዳዮች ላነሳ ነው፣ በእናንተ እይታችሁንም እንድታጋሩኝ ስለፈለግኩ ነው። እንደተባለው እንግዲህ የጸጥታ አካላትም ይሁን አላግባብ የመንግስት ስልጣን ህጉ የሚለው ሌላ ነው። እነሱ ደግሞ ለግላዊ ፍላጎታቸው የሚጠቀሙ አካላት ካሉ ይሄ አግባብነት የጎደለው ነው። ይሁን እንጂ በምን ምክንያት ነው አሁን እኛ እንግዲህ መስቀልም በዓል የጥምቀትም በዓልም ቢሆን የሀገሪቱ ብቻ ሳይሆን የዓለምም ቅርስ ነው፣ ተመዝግቧል። በዩኔስኮም ቢሆን የተመዘገበ ነው እና በዓሉን የኔ ባይነት እንዲሰማቸው ከቤተክርስቲያን ስራ ስላልተሰራ ይሆን ወይስ ደግሞ እነሱ ይህንን ጉዳይ የኔ ባይነቱ እንዲፈጠርባቸው ስላልፈለጉ ወይም ደግሞ በዚህ መንገድ መደገፉ ስለሌለ ነው? ምንድን ነው እስቲ ያለው ሳሚ ሀሳብ ካለ?
ይሄ አሁን በወቅቱ ያሉት የመሪዎች ስጋት አለ። ቤተክርስቲያኒቷ እነዚህን ትልልቅ በዓላት ዓለም አቀፍ ባደረገች ቁጥር ተሰሚነቷ፣ ተደማጭነቷ፣ የመከበሯ ኃይል እየጨመረ በሚሄድበት ወቅት ኃይለኛ ስጋት እየፈጠረባቸው የመጣ ይመስለኛል ሳየው። እሱ ምንድን ነው? ያው አሁን አገሪቷ ባለችበት ሁኔታ የመሪነቱን ድርሻ ወይም ሀገሪቷን የመምራቱ ድርሻ የያዘ የሆነ አካል አለ፣ የሆነ ክፍል አለ፣ የሆነ የሃይማኖት ተቋም፣ የሃይማኖት አካሄድ አለ። እነዚህ ነገሮች አሉ ውስጥ ውስጡን የሚሄዱ። እነዚህ ከቤተ ክርስቲያኒቷ ከፍታ አንጻር ስጋት ያደረባቸው ብዙ አካላት አሉ፣ ብዙ አካላት አሉ። ስለዚህ ያንን የማደብዘዝ ስራ መስራት ካልቻሉ በስተቀር ቤተክርስቲያኒቷ ይሄ በዓል ዓለም አቀፍ እየሆነ እያደጉ በተለይ ጥምቀትም መስቀልም እየጨመረ ነው የሄደው። ቅርስነቱ እየጨመረ፣ አዳዲስ ነገሮቹ እየጨመረ፣ ዘመናዊነቱ እየጨመረ፣ ትውልዱ በእውቀት በምን እያደገ፣ የቤተክርስቲያኒቷ ያሬዳዊ ዜማው እየሰፋ እየጠነከረ እያደገ በመምጣቱ ስጋት ነው። አገሪቷ እንዳታድግ፣ በአንድነት እንዳትመራ፣ በአንድነት እንዳትሄድ ስጋት ያደረባቸው ሰዎች ናቸው ይህንን የሚያጠናክሩት። ስለዚህ ከዚህ ስጋት አንጻር ነው የሚጨነቁት የአደባባይ በዓላት ጠንካራ እንዳይሆኑ፣ ስር ያላቸው እንዳይሆኑ። አሁን መስቀል አደባባይ ላይ ያየነው ነገር ይሄ ነው። ስም ለመጥራት እየተቸገሩ እኮ ነው። መስቀል አደባባይ የሚለውን ስም ለመጥራት እየተቸገሩ ነው እኮ ያየነው። ስለዚህ እነዚህ ነገሮች ሂደቶችን ሁሉ እየገለበጡ እየገለበጡ ነው የመጡት። እንደው አንድ ላስታውስና ቅድም የዘነጋሁት የአደባባይ የሚል ነገር ስታነሳ ቅዱስ ፓትርያርኩ የጻፉት ደብዳቤ ለአዲስ አበባ አስተዳደር፣ እንግዲህ አንድ ዓለም አቀፍ መሪ ናቸው ለኛ፣ በዓለም ያሉትን ኦርቶዶክሳውያን በሙሉ የሚመሩ ቅዱስ አባታችን ናቸው። የእሳቸው ደብዳቤ ከ2 ዓመት በላይ በአንድ ቢሮ ውስጥ ቁጭ ብሎ ማየት ማለት ምን ማለት ነው? ወይ ይሆናል ወይ አይሆንም። ይሄ ሁሉ አደባባይ ላይ የምናደርጋቸውን ምላሽ ሳይሰጠው ዝም ብሎ የተቀመጠ በቃ ከአንዱ ቢሮ አንዱ ቢሮ እየሄደ፣ ከአንዱ ቢሮ አንዱ ቢሮ እየሄደ የአዲስ አበባ ቱሪዝም ቢሮ እውቅና ሰጥቶት የጻፈው ድጋፍ የጻፈበት ደብዳቤ ቁጭ ብሏል።
ምላሽ ሳይሰጠው ምንድነው እዚህ ላይ ማስታወስ የፈለግኩት ነገር አለ። እንደ ታሪክ እንደ ሀገርም አንድነት ካሰብን በኢትዮጵያ የሚያምን አካል ከሆነ የሙስሊሙን በዓሉ ሀብቱ ነው። ኦርቶዶክሱ ባያከብረው ሀብቱ ነው። የሙስሊሙም ሆኖ የኦርቶዶክሱ ጥምቀቱ፣ መስቀል አደባባዩ በዓሉ ሀብቱ ነው። ላያከብረው ይችላል፣ ላይከተለው ይችላል፣ ግን ሀብቱ ነው። እንደ የታሪክ እኩልነት የሚባለውም ይሄ መሰለኝና ከዚህ አኳያ እስቲ
እሱ ነው። እኔ አንዳንድ ጊዜ ፖለቲከኞች የማይገባቸው ወይም እንዲገባቸው ያልፈለጉት ጉዳይ እኩልነትን የሚተረጉምበት አውድ በጣም ይገርመኛል። ለምሳሌ ቅድም ተነስቷል። አዲስ አበባ ከተማ አስተዳደር ጥያቄ ቀርቦለታል። እኛ ወደ 166 የሚደርሱ ጥያቄዎች ቀርበውለታል። ሌሎቹም አቅርበዋል። ኮሚቴ ነበረ። አሁን ካለው ካቢኔ በፊት የነበረው ወይም አሁን ካሉት ከንቲባ በፊት የነበሩት ከንቲባ በጋራ የተቋቋመ ኮሚቴ ነበረ። ጥያቄዎቹ ጠረጴዛ ላይ የነበሩ ነው። እሳቸው ሲመጡ እሱን ጥያቄ ነው ማስቀጠል ያለባቸው። በኋላ ግን መለሱት ጉዳዩን። የመለሱት ወደ አዲስ አበባ ሀገረ ስብከት ከየደብሩ ጥያቄዎቹን ሰብስቦ በማህተም አድርጎ ነው ለከተማ አስተዳደሩ በኮሚቴው አማካኝነት የላከው። እሳቸው ግን ወደ አዲስ አበባ የሃይማኖት ተቋማት ጉባኤ ነው የመለሱት። የአዲስ አበባ የሃይማኖት ተቋማት ጉባኤ ጥያቄ እንዲያመጣላቸው ማለት ነው። እና የአዲስ አበባ የሃይማኖት ተቋማት ጉባኤ ያመጣው ጥያቄ ለኦርቶዶክሳውያን ዜሮ አድርጎ ነው ያመጣው። የእኛ ልጅ ግርማ ነበረ ላይ ከሰላም ግርማ ነበረ እና ይሄ ሲቀርብ ተቃወመ። በኋላ ብቻ በድርድር ወደ እንዳያችሁት አምስት ነው የጸደቀላት። ከአምስቱም አብዛኞቹ ያፈረሷቸው ናቸው። ራሳቸው በግብረ ኃይል ያፈረሷቸው የራሷ ቦታ ቤተክርስቲያኒቱ ታውቃለህ ወይ ገዝታ ነው ቤተክርስቲያን የምትሰራው መሬት ወይ ደግሞ በስጦታ አግኝታ ነው ከምእመናን ከኦርቶዶክሳውያን ምእመናን በስጦታ አግኝታ ነው። በሌላ መልኩ ቤተክርስቲያን ገንብታ አታውቅም። እሱን ነው ህጋዊ አድርጉልኝ የምትለው። ለፕሮቴስታንት እንግዲህ ፕሮቴስታንት አሁን በፓርላማ እንደጸደቀው እንዳየኸው አንድ ሆኗል፣ አንድ council ሆኗል። ስለዚህ አንድ ተቋም ናቸው ማለት ነው። በውስጥ የራሱ denomination ሊኖረው ይችላል፣ ግን አንድ ተቋም ሆኖ ተመዝግበዋል። ስለዚህ አሁን እኛ የምናውቀው እስልምና አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ ማለት ነው አይደል? ስለዚህ ሲሰጥ ለኦርቶዶክስ የሆነ ቁጥር፣ ለካቶሊክ የሆነ ቁጥር፣ ለሙስሊም የሆነ ቁጥር ይሰጣል፣ ለፕሮቴስታንት የሆነ ቁጥር ይሰጣል። ከዚሁም council ተቋቁሟል፣ በፓርላማ ጸድቋል።
ከጸደቀ በኋላ እነሱ ግን ያደረጉት በተናጠል በ church ነው እንዲመጡ የተደረገው፣ በ church ማለት ነው። 36 በድምሩ 36 አዲስ ቦታ ነው የተሰጣቸው። አዲስ አበባ ላይ ያላቸውን ቁጥር እናውቃለን። Almost መንግስት ባወጣው የህዝብና ቤት ቆጠራ ውጤት የኢትዮጵያ ቤተክርስቲያን አልቀበለውም ብላ በጊዜው አሳውቃለች። ታስታውሳላችሁ። 74.8 አካባቢ ናቸው ኦርቶዶክሱ የአዲስ አበባ ከተማ ነዋሪ፣ ፕሮቴስታንቱ 7.8 ነው። በዚህ ratio ብታየው ምን ሊመጣ ይችላል? እንዴት ነበር ቁጥሩ የሚሆነው? እናውቀዋለን፣ ህዝቡ ይፍረደው። ነገር ግን ለኦርቶዶክስ 5 ለፕሮቴስታንት 36 ነው የሰጡት። ክብርት ከንቲባ በካቢኔ ያስወሰኑት። ይሄ ምንድን ነው እየሆነ ያለው? ምንድን ነው ስሜታቸው? ስጠይቃቸው እኩልነት ነው የሚያነሱት። ለምሳሌ አደባባዩን በተመለከተ የሁሉም ነው ያሉና አይደለ? የሁሉም ሊሆን አይችልም እንዴ! በየትኛው ሀገር ህግ ነው የሁሉም የሚሆነው? እኔ ይዤው የነበረው የራሴን አደባባይ፣ ራሴ በገንዘቤ የገዛሁት በስጦታ ያገኘሁትን አደባባይ ነገ አንተ መጥተህ አዲስ church ብታቋቁም ወይም አዲስ ሃይማኖት ብታቋቁም እንዴት ነው ከኔ መጥተህ የኔን ቦታ በእኩልነት ስም የጋራ ነው የምትለኝ? እንዴት ነው ከንቲባዋ የጋራ ነው ሊሉን የሚችሉት? ለዚህ ደግሞ ያቀረቡት ልጁ በህዝብ ሀብት ስለተሰራ ነው ያሉት አይደል? በህዝብ ገንዘብ ስላደስ ነው። ሂሳብ እናወራርድ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ለመንግስት የምታስገባውን ገቢ ላሊበላን፣ አክሱምን፣ የጣና ገዳማትን፣ የመስቀልን፣ ልደትን፣ ጥምቀትን በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ ለመጎብኘት በዓል ለማየት የሚመጣው ቱሪስት የሚያስገባውን ዶላር እና መስቀል አደባባይ የፈጀውን ሂሳብ እናወራርድ እና ይመልሱልን። ብዙ ተመላሽ አለን፣ በጣም ብዙ። በጋራ ገለልተኛ አካል እናቋቁም። በአመት አይደለም በአንድ በዓል ወደ ኢትዮጵያ የሚገባውን በዚህ ጥምቀት፣ በዚህ ልደት፣ አሁን ባሳለፍነው በሁለቱ በዓል ከቱሪስት ሀገሪቱ ያስገባችውን ብር ወይም ዶላር ይሰላና መስቀል አደባባይ የፈጀው ይሰላ። ከተማ አስተዳደሩ ለቤተ ክርስቲያኒቱ የሚመልሰው ወይም ከፍሎ የማይጨርሰው ብዙ ዕዳ አለበት። መንግስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍሎ የማይጨርሰው ብዙ ዕዳ አለበት። አይደለም አንድ መስቀል አደባባይን አድሰህ ስላደስኩት በእኔ ብር ስላደስኩት የሁሉም አድርጌዋለሁ። ላሊበላን ፈረንሳይ ነው የምታሳድሰው አይደል? አሁን ከጦርነቱ በኋላ እንደምታሳድሰውም ስትናገር ነበር። ስለዚህ ካሳደሰች በኋላ የኔ ነው ትበለን? ለማሳደሻ ብር ካወጣህ ትቀማኛለህ ማለት ነው። በቀጣይ አሁን እንደዛ ነው እንድናስብ እየነገሩን ያሉት እንዴ። እስራኤል ኢየሩሳሌም ያሉት ገዳማትን የእስራኤል መንግስት ነው የሚያሳድሰው። መች ቀምቶን ያውቃል? ያውም የራሱ ቦታ ላይ፣ የራሱ ርስት ላይ፣ የራሱ ሀገር ላይ ራሱ እኮ ነው የሚያድሰው። መች ቀምቶን ያውቃል? እኛ እኮ ቱርክ አልተገፋንም። አረብ አቡዳቢ ወይም ዱባይ ወይም ኳታር አይደለም የተገፋ ነው፣ ወይም እስራኤል አይደለም የተገፋ ነው፣ ወይም አሜሪካ ኤዥያ አይደለም የተገፋ ነው። አዲስ አበባ መስቀል አደባባይ ላይ ነው የተገፋ ነው። በህገ መንግስቱ እኩል የመታየት መብት አለ። እኩል ነው። እኩል ቤተ ክርስቲያን ይኑረኝ። 7.8 population ይዘህ ወይም የህዝብ ቁጥር ይዘህ 74.8 ከያዘችው ጋር እኩል ቤተክርስቲያን ይኑረኝ። እሷ 200 ምናምን ቤተክርስቲያን ያላት፣ ስለዚህ ለፕሮቴስታንቶቹም እኩል ይሁነው። እንደዚህ አይነት እኩልነት የለም። እንደዚህ አይነት እኩልነት የለም። እኔ ሀረር ሂጄ ሀረር ያሉ መስጊዶችን ቆጥሬ በሀረር ባሉ መስጊዶች ልክ ለኦርቶዶክሳዊ ቤተክርስቲያን ይሰጠኝ ብለን አናውቅም። ወይም ሶማሌ ሂጄ ሶማሌ ክልል ባሉ መስጊዶች ልክ ለቤተ ክርስቲያኒቱ ቦታ ይሰጣት ብለን ጠይቀን አናቅም። አፋር ሂደን አፋር ያለውን ለሙስሊም የሚሰጠውን መብት አጠቃላይ ነገር ቆጥረን ስለዚህ ለኦርቶዶክሶቹም በዚህ ልክ ይሰጥ ብለን አናቅም። አፋር በልካችን የጠየቅነው፣ ሶማሌን በልካችን የጠየቅነው፣ ድሬዳዋ በልካችን የጠየቅነው፣ ሀረሪ ክልልን በልካችን የጠየቅነው፣ ኦሮሚያ ክልልን በልካችን የጠየቅነው፣ ቤንሻንጉልን በልካችን የጠየቅነው፣ አማራ ክልልን በልካችን የጠየቅነው፣ አዲስ አበባ ከተማ አስተዳደርን በልካችን የጠየቅነው። በልካችን ይመልስልን ነው እንጂ ሌላ ገፍተን የሆነ ቦታ ላይ ኦርቶዶክሱ ስለሚበልጥ አሁን አዲስ አበባ እኛ ስለምንበልጥ እኮ እንዲደረግልን አላልንም። የያዝነውን መንግስት ያልሰጠንን እዚህ ቦታ ገንቡ ብሎ አይደለም ገዝተን ከምዕመናን በስጦታ አግኝተን የሰራነውን ቤተክርስቲያን አጽድቅልን ያልነው። ሂድ እስቲ የሚሰሩ ኮንዶሚኒየሞች ላይ በጣም በመቶ ሺዎች ህዝብ እያሰፈርክ ለቤተክርስቲያን ቦታ ግን የለህም።
አይሰጥህም። መንግስት እኮ እንዲያውም ማድረግ ያለበት ቀድሞ ህዝቡን ከ4 ኪሎ አንስቶታል አይደል? አሁን ነበአታ እና ግቢ ገብርኤል የገጠማቸውን ችግር በደንብ ይገባችኋል። በደንብ እሱ ህዝብ ወጥቶ ሌላ ቦታ ሰፍሯል። ለቤተክርስቲያን መስሪያ ቦታ መንግስት ነው ማዘጋጀት ያለበት። ቤተክርስቲያን ቅርቡ ከሆነው ቦታ አንፍልሰኸው አንስተኸው ሌላ ቦታ ስትወስደው፣ ኮንዶሚኒየም ሰርተህ ስታሰፍረው ማምለክ አለበት። ሃይማኖተኛ ህዝብ ነው እየወሰድክ ያለው። ስለ ሙስሊሙ መስጊድ፣ ለፕሮቴስታንቱ church፣ ለኦርቶዶክሳውያኑ ደግሞ ቤተክርስቲያን መስጠት መቻል አለበት። እሱን አይደለም፣ እንደዚህ አይነት አይደለም እየጠየቅን ያለ ነው። አሁን የሰራናቸውን አብያተ ክርስቲያናት፣ የገነባናቸውን የአምልኮ ቦታዎች፣ የመቃብር ስፍራዎቻችን፣ የጥምቀት ማክበሪያ ቦታዎቻችን፣ የመስቀል አደባባዮቻችንን አክብሩልን። አየር ላይ አናከብረውም በዓሉን። ቦታ ያስፈልገናል። በዓለም ቅርስነት ሲመዘገብ ሁሉ ነው የተደሰተው። እውነት ነው። የኔ በዓል ብቻ አይደለም። ከዚህ በኋላ የሚመጣው ቱሪስት ከኦርቶዶክስ መርጦ አይደለም ሸቀጥ የሚገዛው፣ ወይም የኦርቶዶክስ ሆቴል መርጦ አይደለም የሚያድረው፣ ወይም የኦርቶዶክስ ገበያ ብሎ ፈልጎ አይደለም የሚገዛው። ሙስሊሙም ተጠቃሚ ነው፣ ፕሮቴስታንቱም ተጠቃሚ ነው፣ ካቶሊክ አማኙም የማያምነውም ተጠቃሚ ነው አይደለ? መስቀል ጥምቀት ሲመጣ ያ ሁሉ ሺህ ያ ሁሉ ሚሊዮን ህዝብ ይወጣል አይደል? ውሃ ይገዛል፣ ምግብ ይገዛል፣ ቄጠማ ብዙ ነገር ይገዛል። የሚገዛው ከሙስሊም ነው፣ የሚገዛው ከፕሮቴስታንት ነው፣ የሚገዛው ካገኘው ነው፣ ከሁሉም ነው። ስለዚህ በዓሉ ሲመጣ እኔ ከሀገር ሀብትነቱ በተጨማሪ ኢኮኖሚያዊ ፋይዳው በጣም ትልቅ ነው። ለማን? ለሁላችን፣ ለኢትዮጵያ። መንግስት የሚያገኘው ገቢ አለ፣ ነጋዴው የሚያገኘው ገቢ አለ። በሃይማኖት ተከፍሎ ይሄኛው የኦርቶዶክስ በዓል ስለሆነ ኦርቶዶክሳውያን ነጋዴዎች ብቻ ነው መነገድ ያለባቸው ብለን አናውቅም እኮ፣ ተብሎ አይታወቅም። የትኛውም ሙስሊሙ መጥቶ የሚሸጠውን ሽጦ የሚያገኘውን ገቢ አግኝቶ ደስ ብሎት ነው የሚሄደው። ስለዚህ ደስ ብሎት ሙስሊሙም ፕሮቴስታንቱም አማኙም የአማኒውም ኢኮኖሚያዊ ፋይዳ የሚያገኝበትን በዓል ማስከበር ማስጠበቅ የሁሉም ድርሻ ነው።
ክቡራንና ክቡራት ተመልካቾቻችን፣ እንግዲህ በዚህ ሳምንት ያቀረብንላችሁ ስለ የጴጥሮሳውያን ህብረት እያደረጉት ያሉትን እንቅስቃሴ፣ በቤተክርስቲያናችን ይዞታ የመስቀል አደባባይ እንዲሁም ደግሞ የባሕረ ጥምቀት፣ ከምንም በላይ ደግሞ የአደባባይ በዓላትስ ምን ይመስላሉ? እንዴት እየተከበሩ ነው? ምን አይነት ይዞታ አሉ? ኦርቶዶክሳዊ እሴቱና ክብሩ አከባበሩ በምን መንገድ አለ ብለን የጴጥሮሳውያን ህብረት የቤተክርስቲያን ክብር መብት አስጠባቂ ህብረቱን ከእናንተ ጋር አብረን ስንወያይ ቆይተናል። አብራችሁን ስለነበራችሁ እጅግ እናመሰግናለን። እንግዲህ በአንድ ክፍል መጨረስ አልቻለም። ከዳን እስከ ቤርሳቤ።